እኔ ችግር የለብኝም። ፊት ለፊት እንደ ክርስቶስ የቆምኩ ሰው ነኝ። ችግር የለብኝም። ለንደን ላይ ወጥቶ ብርሃኑ ቅንጅት ለምን አፈረስክ ሲባል ትግሬ አውርጄ አማራ አላመጣም እኮ ነው ያለው። ይህ በአደባባይ የተናገረ ነው። ታዲያ ይህንን እያያችሁ እናንተ ለምንድን ነው አዲስ የሚሆንባችሁ? አንድ የለውም። ተማምኖ የሄደው ትግሬዎቹን ነበር እነ ሞላ። ሞላ ባየው አርብ ተፈራርሞ ሰኞ እንዲያውም እሱን አፍኖ ሊወስድ ነበረ፣ ሳይመቸው ቀረ። ብቻውን ሄደ። ከዚያ በኋላ አንድ ሰው የለውም። ይህንን ማወቅ መቻል አለብን። በሳተላይት እኮ ተፈልጎ ጠፋ። እኔ ደግሞ አላምንም ምንም ነገር። ይህ መሳሪያ አነሳን ያሉት ግንቦት ሰባት ማንኛቸውም መሳሪያ አነሳን ያሉት ሰዎች የሌሉ ውሸት እንደሆኑ አውቃለሁኝ። ምክንያቱም ደክሜ ያለው ከሁሉም ጋር አሉ ብዬ እውቀቴን ገንዘቤን ከስክሼ አረጋግጬ ነው ወደ ሞረሽን የለም ይሄ ነገር ብዬ ሞረሽን የመሰረትኩት። ሳይ ደመወዝተኛ ነው። ደመወዝተኛ በመሆኑ ግንቦት ሰባት ያዘውን ነው የሚሰራ። አሜሪካ መስራት ከባድ ነው። ዛሬ ወደ 4000 ነው 5000 ዶላር ይሰጡታል። ታማኝ ምርጫ የለውም። ታማኝ ከፍተኛ ቅሬታ እንዳለበት አለመግባት እንዳለበት አውቃለሁ። ምርጫ የለውም። ወደ 5000 ነው። አሁን 4000 ብር ይከፈለዋል። መኖሪያቸው ነው። እኔ ዝም ብሎ እኔ ለመጠየቅ በእኔ በኩል ችግር የለብኝም። ያውቁታል። አሁን ብቻ ላይ የተናገርኩት እንዳልኩ ላለፉት 3 ዓመታት ይህን ስናገር ነው የኖርኩት። ችግር የለብኝም። ይህኑም ያውቁታል። እኔ አንድ ነገር ህዝቡ ማዋጣቱን ነግሬያለሁ፣ ለመናገር ሞክሬያለሁ። ሌላ ሚዲያ ስለሌለ ኢትዮጵያ ህዝብ ቢረዳ አይደንቀኝም። አማራጭ ስላልነበረው ነው። አሁን አማራጭ ለአማራው ለኢትዮጵያም ሰጠናል ብለን ነው የምናስበው። ከአሁን በኋላ competition ይገባሉ ሳይወዱ በግድ።